ሰሞኑን አንድ መነጋገሪያ የነበረ ጉዳይ ነበረ። የ2 ሚሊዮን ብር ስጦታውን አልቀበልም፣ ምናልባት እዛ ቦታ ላይ መገኘታቸው አስፈላጊነቱ ምንድን ነው ብለን ልንላቸው የምንችለው ሰዎች እኮ በቦታው ተገኝተዋል። ድሮ አሸንፈው ሲመጡ የምንቀበልበት ከያለንበት ወጥተን እኛ ልጅ ሆነን እንዴት እንቀበላቸው ነበረ የነበረው ድባብ። አዳዲስ ፕሮግራሞች ይዤላችሁ መጥቻለሁ። የቡና ጨዋታ ብዬ ሀሳብ ነው ይዤ ለመምጣት የተዘጋጀሁት። ብሎም በጣም የልብ ወዳጅነታቸውን የሚያጠብቁበት የቡና ጨዋታ ነው። ሰላም፣ እንዴት ናችሁ? ውድ የምልክት ቲዩብ ቤተሰቦች፣ የፊታችን ሰኞ የቡሄ የደብረ ታቦር በዓል ይከበራልና
ቡሄ ቡሄ በሉ የአዳም ልጆች ሁሉ፣
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ቡሄ ወይ ደብረ ታቦር ለምን ይከበራል፣ እንዴትስ ይከበራል የሚለውን አንድ ታላቅ መምህር ይዤላችሁ ቀርቤያለሁኝ። እሱን የበዓል ዕለት የቡሄ ዕለት ሰኞ በነሐሴ 13 ቀን ጠብቁና ተመልከቱት። ሃይማኖታዊ ስርዓቱ ምን ይመስላል የሚለውን ከእሳቸው ጋር ውይይት አድርገናል። እንግዲህ እሱን እንድትመለከቱ እጋብዛችኋለሁ። ሌላው ምንድን ነው? አዳዲስ ፕሮግራሞች ይዤላችሁ መጥቻለሁ። አዲስ አንደኛው እንደዚህ በሃይማኖታዊ በሆኑ ጉዳዮች ላይ አንዳንድ ነገሮችን አንዳንድ አባቶችን እየጋበዝኩኝ የምንነጋገር የምንወያይ ለእናንተ እውቀት ሃይማኖታዊ እውቀት ይሰጣል የምለውን ፕሮግራም ይዤላችሁ ለመቅረብ እየተዘጋጀሁ ነው። ከዛ ውጭ ደግሞ የቡና ጨዋታ የሚል ፕሮግራምም ከሌላ ሰው ጋር በመሆን አንድ ፕሮግራም ለእናንተ ለማድረስ እንዲሁ እየተዘጋጀሁ ነው። ምንድነው የቡና ሰዓት እንግዲህ ብዙ ጊዜ በአባባል የምንለው የቡና ዝም ብሎ አሉባልታ ወይም የሆነ ነገር የሆነ ሀሜት የሚወራበት ሀሜት የምናደርግበት ነው ተብሎ ነው በብዛት የሚወራውም የምንለውም የምናስበውም ብዙ ጊዜ ማለት። ከዛ ውጭ የሆነ እናቶቻችን እኔ ሳድግ ወይ ባደግኩበት በኖርኩበት ሁኔታ ላይ እናቶቻችን ቡና ሲያፈሉ ምን አይነት ቁም ነገር ያወሩ ነበር፣ ይነጋገሩ ነበር። ሀሳባቸውን፣ የልባቸውን፣ ችግራቸውን ሊሆን ይችላል፣ ሚስጥራቸውን ሊሆን ይችላል፣ የተሻለ ሀሳባቸውን ሊሆን ይችላል የሚወያዩበት እንደሆነ የተሻለ ነገር ማሳያ፣ የተሻለ ሀሳብ ማምጫ፣ ችግር የሚፈቱበት መሆኑን የሚገልጽ የቡና ጨዋታ ብዬ ሀሳብ ነው ይዤ ለመምጣት የተዘጋጀሁትኝ። ምክንያቱም እኔ ሳድግ ወይም እኔ የማየው የነበረው እናቴ በቡና ሰዓት ወላ ቡና ስታፈላ ስራ እንኳን አይቦዝኑም እናቶቻችን። የኔም ብቻ ላይሆን ይችላል። እናቶቻችን ቡና በሚያፈሉበት ጊዜ ስራ እንኳን አይፈቱም። የሚፈትለው እየፈተለ፣ የሚሰፋው እየሰፋ፣ የሚለቅመው እየለቀመ፣ በደቦ በህብረት ተጋግዘው በሚሰሩበት እየሰሩበት የሚጠጡት ነው ቡናን። እኔ ሳቅ ያን ያክልም እንጂ አሁን እንደምንለው ለሀሜት ብቻ ሊሆን ይችላል። የሀሜት ሊታማበት ሊወራበት የሚችል ሁኔታ ቢኖርም እኔ ግን ይሄኛውን angle ሳይሆን በቁም ነገር የሚሰራበት የተሻለ ሀሳብ የሚመጣበት ችግሮቿን ያሉባትን ጎዶሎች ወይም ማድረግ የምትፈልጋቸውን ወደ ልታደርጋቸው ልትሄድባቸው የተሻሉ ሀሳቦችን ስለ ልጆቿ፣ ስለ ትዳሯ፣ ስለ ቤቷ፣ ስለ ኑሮዋ፣ ስለ ገጠማት ነገር መንገዶቿን የሚነጋገሩበት የተሻለ ነገር የሚያገኙበት ብሎም በጣም የልብ ወዳጅነታቸውን የሚያጠብቁበት የቡና ጨዋታ ነው እናቶቻችንና ያኛውን angle ይዤ በቡና ጨዋታ የተለያዩ ርዕሰ ጉዳዮችን እያነሳው ለማቅረብ እየተዘጋጀው ነው እና እናንተም ደግሞ ያው ሁሌም እንደምታዩኝ እንደምትመለከቱኝ አውቃለሁ። ሀሳብ አስተያየታችሁንም ስጡኝ። በዚህ ሀሳብ ላይ ብንነጋገር ብናወራ የምትሉት ሀሳብ ካለም እናንተም ሀሳባችሁን አካፍሉኝ እላለሁኝ። ሰሞኑን አንድ መነጋገሪያ የነበረ ጉዳይ ነበረ። እሱም ምንድን ነው? የፓሪሱ ኦሎምፒክ ውድድር አንደኛ ብዙም ያው ውጤታችን እንደጠበቅነው ባለመሆኑ፣ ሁለተኛውና ዋነኛው ደግሞ አሰልጣኙ የ2 ሚሊዮን ብር ስጦታውን አልቀበልም አለ ተብሎ በጣም ብዙ ትችቶችም ተሰንዝረውበታል እና እኔ ግን ከዛ ባሻገር ያየሁትን እና የተሰማኝን አንድ ነገር ብቻ ለማለት ወደድኩኝ። ምንድነው እሱም? የመጣሁበትን ያሳለፍኩትን ያየሁትን የኖርኩበትን መናገር ኖሬ ስላሳለፍኩት እችላለሁ ማለት ነው። አንደኛ ፈራጅ መሆን የለብንም። መጀመሪያ ፈራጅ መሆን የለብንም። ልጁ ያየበት የ angle ለሀገር ከመናቅ ነው፣ ሀገር ካለችው ሰጥታ ነው። እሱ ምናልባት አርቀን እሱ ምን አይቶ ይሆን እዛ ውስጥ ሀገር ቆንጥራ ከሰጠችው ካላት ላይ ከሰጠችው እዛ ምን ሲደረግ ምን ሲሆን ለምን ይሆን ሀገር እንዲህ ቆንጥራ ከምትሰጠው ያለ አግባብ የወጣ ነገር የለ ይሆን? እሱን እሱ ነው የሚያውቀው። እሱ የራሱ ሀሳብ አለው። እኔ ግን ከዛ ይልቅ አንደኛ በቃ ስለሱ ምለው ፈራጅ ባንሆን እሱ ያየበት የተመለከተበት የራሱ ምክንያት ይኖረዋል። ሄዱ ጀምሮ እዛም ከገቡ በኋላ ከዝግጅቱ ጀምሮ ስላለው እንዴ ልን ከተባለ እኮ እኛም እኮ ልንለው የምንችለው ምናልባት እዛ ቦታ ላይ መገኘታቸው አስፈላጊነቱ ምንድን ነው ብለን ልንላቸው የምንችለው ሰዎች እኮ በቦታው ተገኝተዋል። እዛ ቦታ ላይ ሲገኙ ስንት ብር ወጪ ተደርጎላቸው ነው? የሀገር ገንዘብ ካሳሰበ በብዙ መንገድ ሊያሳስበን ይችላል። በአይናችን መኖራቸው ምንድን ነው አስፈላጊነቱ ውስጥ ጥቅም ውስጥ ምንድን ነው ቦታቸው፣ ድርሻቸው ምንድን ነው የምንላቸው ብዙ ሰዎችንም እኮ ልንጠቅስ እንችላለን። እዛ ቦታ ላይ የተገኙ ማለት ነው። የሀገር ገንዘብ የሀገር እንትን ካሳሰበን የሀገርንም ክብር ማውረድ መስሎ ከታየ እኔ የራሳችን ለእኛ ራሳችን የሀገርን ከፍ የሚያደርግ ነገር ለማድረግ መሄድ እንጂ ፈራጅ ባንሆን ባንፈርድ። ምክንያቱም እሱን ሆነን እሱ በሱ ጫማ ቆመን እሱ የሄደበትን እሱ ያየውን እሱ የተረዳውን ያየ ሰው የለም። ግን እኔ ምንድነው ሌላ ከዛ ይልቅ በጣም የሚያሳዝነኝ እና በጣም በቃ ዝም ብዬ የምዋጀው ያን ጊዜ የምናፍቅበት ሁኔታ አለ። ኢትዮጵያ ውስጥ በአደባባይ ከሚከበሩ የሃይማኖት በዓላቶች ቀጥሎ በጣም በትልቁ ይከበር የነበረ የአትሌቶች አቀባበል ነበር። ድሮ አሸንፈው ሲመጡ የምንቀበልበት ከያለንበት ወጥተን እኛ ልጅ ሆነን እንዴት እንቀበላቸው ነበረ የነበረው ድባብ፣ ሁሉም በአንድ ልብ በአንድ መንፈስ ከጫፍ እስከ ጫፍ በሚያምር ድባብ በሚያምር ሁኔታ እናከብረው እንቀበለው የነበረው አትሌቶች አሸንፈው ሲመጡ ነበረ። ዛሬ ይህ ድባብ ከነጭራሹ የለም። ሲገቡም ሲወጡም የማንሰማበት እንዲህ በአደባባይ ግልጽ ነው የማንሰማበት የማናይበት ሁኔታ ተፈጥሯል። ይልቁንም ካሳሰበን እንደ ሀገር ጥቅል የሆነ ነገር ሊያሳስበን የሚገባው ይሄ ነው። ካሳሰበን ይሄን ያለበት ይሄን ሊያስብለው የቻለው የእውነት ኋለኛውን ማየት ከኋላ ምን ኖሮ ነው አይበቃኝም ይሄ ብሎ ነው ለምንድን ነው ይሄን ያለበት? ይሄን አንዳንዴ ሲናገር ሰው ከተናገረው ጀርባ ያለውን ነገር ብናይ እኔ እጅጉን በቃ እጅጉን የሚያሳዝነኝና ያን ጊዜ እንድናፍቅ የሚያደርገኝ ይሄ ነው። አትሌቶች በዛ ልክ እንቀበላቸው፣ በዛ ልክ የነበረው ዘፈኖቹ እንኳን አሁን አሁን ድረስ የዛሬን ያክል እንዲሰማን ሆኖ የምንሰማቸው ብዙ ዘፈኖች ነው ያሉት እና ይሄ እንደውም እኔ በጣም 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 የሚያሳዝነኝና የሚያስቆጨኝ ነገር ይሄ ነው። ከዛ ውጪ ውድ የምልክት ቲዩብ ቤተሰቦች ሁልጊዜም ቤተሰቡን subscribe አድርጉ፣ ለሰው እንዲደርስ share አድርጉ። ሁሌም አዳዲስ ነገር ይዤ እመጣለሁኝ፣ እሰራለሁኝ። እናንተ ደግሞ ከኔ ጋር ሆናችሁ ቪዲዮዬን በማየት ሀሳብ አስተያየታችሁን በመስጠት አብሮነታችሁን ግለጹ እላለሁኝ። የቡሄን በዓል በተመለከተ በዓሉ ምን ይመስላል፣ እንዴት መከበር አለበት፣ ምን መደረግስ አለበት የሚለውን ከእኚህ ትልቅ መምህር ጋር ቆይታ አድርጌያለሁኝ። እሱ ቪዲዮ ሰኞ 3 ሰዓት የቡሄ ዕለት ይለቀቃል። እንዳልኳችሁ በዚህ በቡና ሰዓት አንዳንድ ርዕሶች እያነሳን ሀሳብ ጥሩ ሀሳብ በቃ ለሰው ይጠቅማል የምንለውን በእውቀትም በተዝናኖትም የምናገኝበት እውቀትና ተዝናኖት እውቀት የምናገኝበት ይሆናል የሚለውን ሀሳቦች እያነሳሁ የማንሸራሽርበት ሀሳብ አስተያየት የምንሰጥበት የምንማርበት ይሆናል ብዬ አስባለሁ። ይህ ሁሉ የሚሆነው ግን እናንተ አብሮነታችሁ ከኔ ጋር እስካልተለየ ድረስ ነው። እንግዲህ ቁም ነገር ፈልጉ፣ ጥሩ ነገር እዩ፣ ታገኛላችሁ እላለሁኝ። ሁሌም አብሮነታችሁ አይለየኝ። አመሰግናለሁ።